አባዬ፣ ይህንን ደብዳቤ ስታነብ ቅር እንደማይልህ ተስፋ እናደርጋለን። ላለፉት ዓመታት ቤታችን ውስጥ በግ ሳናይ ድምፁን እንኳን ሳንሰማ ከመቆየታችን የተነሳ ስለ በግ ያለን እውቀት expired ሊያደርግ በመሆኑ ውድ አባታችን ብሶታችንን ተረድተህ በበዓሉ ቀን ሙክት በግ ገዝተህ ከጎረቤታችን እኩል እንድታደርገን በአክብሮት እንጠይቃለን። ብሶት የወለዳቸው ሁለቱ ልጆችህ።
ቁጭ በል። ትርዚ ማን ነው ይሄን ሀሳብ ያነሳው? ማን ነው? ማን ነው?
እኔ ነኝ።
የቤታችን ሕግ ምን ይላል?
በበዓልም ሆነ ባዘቦት ቀን የቤቱን ኢኮኖሚ የሚያቃውስ ነገር መጠየቅ ያስቀጣል።
ጎበዝ ጎበዝ ትባል ነበር ተግባራዊ ብታደርጉ።
አቤት አባዬ።
ተነጋግረን የወሰንነውን ንገረው።
ደሞዜ ተፈላልጦ ተፈላልጦ ስላለቀ የቤቱ ኢኮኖሚ ተናግቷል። ስለዚህ ተደጋጋሚ ጥያቄ እንዳይነሳ ህግ ማውጣት የግድ ይላል። ገንዘብ ተገኝቶ ህጉ እስኪሻር ድረስ ጥያቄ ያነሳ ዋ ሲነገር።
ጎበዝ ጎበዝ። ስለዚህ ጥያቄ ያነሳው ምን አደርገዋለሁ?
በህጉ መሰረት ዋ ስለዋለሁ።
እድሜ ልክህን ከኔ እንደተበደርክ ትኖራለህ ማለት ነው።
ምን ላድርግ ጋሼ፣ አይቀሬው በዓል መጥቶ እኮ ልጆች አናቴ ላይ ጉብ አሉ።
አሃ፣ ከዛ አንተ ደግሞ መጥተህ አናቴ ላይ ጉብ ትላለህ። ስማ፣ ሰይድ ችግር ማራገፊያ ነው ወይ? ለመሆኑ ከዚህ በፊት የወሰድከውን መልሰሃል? ከዚህ ፊት የተበደርከውን ከፍለሃል?
መሰለኝ።
መሰለኝ መሰለኝ እኮ ነው ያልከኝ አንተ። መሰለኝ ማለት እኮ ከፍዬም ሊሆን ይችላል የሚል ከፊል ትርጓሜ የሚሰጠን። ስማ፣ እኔ ሰይድ በመረጃ የምንቀሳቀስ መዝገብ ያለኝ ሰው ነኝ። አላወከኝም። ይኸው 500 ብር ለእድር፣ እሺ፣ 300 ብር ለእቁብ፣ ቧንቧ ተበላሸብኝ ብለህ የወሰድከው 85 ብር ከ80 ሳንቲም። ስማ፣ ይሄ እኮ አንተ ዕዳህን ከመዘርዘር ይልቅ የህይወት ታሪክህን መዘርዘር ይቀላል። ምን አይተህ ገና ብር ጠቅላላ አንተ ጋር አይደለም እንዲህ ያለው? ሆዴን ቆረጠኝ፣ ሆዴን አሸኝ፣ ሰነፈጠኝ ብለህ የምትወስደው ብር አንሶ እንደገና ደግሞ ዛሬ ትመጣብኛለህ። ጭራሽ እኮ ደግሞ ከፍዬም ሊሆን ይችላል እኮ ነው ያልኩህ። አይደለም እንዴ? ከዚህ ፊት ታስታውሳለህ? ቀበቶዬ ተበጠሰ ብለህ የወሰድካትን ብር 17 ብር ነው ከኪሴ አውጥቼ ቆጥሬ የሰጠሁት። ገና ገና ምን አይተህ ይሄ ብቻ ነው እንዴ? አልጨረስኩም እኮ ምን ነው?
አይ ጋሽ ሰይድ የእስካሁኑ ይበቃኛል። ሆዴን ነፋኝ፣ ጠገብኩ።
ታዲያ እኔ የማንም ጥጋበኛ መጫወቻ ነኝ?
አይ አይደሉም።
አላህ ያክብርህ።
አሜን ጋሽ ሰይድ።
ማነህ? ሱለይማንዬ።
አቤት።
ዕዳህን ሳትከፍል ለሌላ ዕዳ ሁለተኛ ወደዚህ እንዳትመጣ፣ ያለ በለዚያ መዝገቤን አውጥቼ ላቤ ጠብ እስከሚል ድረስ እያነበብኩ አስቀይምሃለሁ። Okay።
አብሽር ከፍላለሁ።
ጥጋበኛ ጠገብኩ ይለኛል እንዴ ደግሞ።
ማን ነው?
እኔ ነኝ ሚጡ፣ ሱለይማን ነኝ። እድሪስን ጥሪልኝ እስቲ።
ይኸውልሽ ሂጂና እድሪስ የለም በይው። እሺ ነይ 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 ነይ። ያው ደግሞ በሩ እንዳትከፍቺ እሺ።
ማን ነው?
እኔ ነኝ ሚጡ፣ እድሪስን ጥሪልኝ እስቲ። ጎሽ።
ኢድሪስ ላይ ብሎ ጠርቶኝ ኢድሪስ የለም በይ ብሎኛል።
እ ምን አልሽኝ ልጄ?
ሊፕስቲክ እየተቀባ ነው።
እ
ዱዓ እያደረገ ነው።
ምን እያደረገ ነው?
ወይኔ ራሱን ላጠፋ ነው።
ምን?
እንዴ አባቢ ምን ሆነክ ነው? ሆድህን አመመክ እንዴ? ታዲያ ሽንት ቤት አትሄድም?
አባዬ ቢላውን ለማን ነው?
ጎረቤት ሞርድልን ብሎት ነው።
አንተ ምን ጎረቤት በየሳምንቱ አይደል እንደሚያርዱት? እንዴ የዛገ ቢላ አላችሁ? የማይኛው
እኛ ቢላ አለን?
ኧረ እባክህ መደርደሪያ ላይ ያለው የማን ነው?
ኧረ እኛ ቢላ የለንም። ዝም በል።
ሞልቶ አንድ ሁለት ነው ያለው።
ልጆች።
አቤት አባዬ።
ስሞርድ ድምፁን ሰማችሁት አይደል? እ?
አዎ።
ጎበዝ ጎበዝ። ይህን ድምፅ ለመስማት ያልታደሉ እንኳን በግ ቀርቶ የቢላ ድምፅ እንኳን የናፈቃቸው ስንት አሉ። በየበረሃው፣ በየሆስፒታሉ፣ በየእስር ቤቱ ይህንን በዓል በስቃይ የሚያሳልፉ ስንት የአላህ ባሮች እንዳሉ ብታስቡ ሺህ ጊዜ አልሐምዱሊላህ ባላችሁ ነበር። ይህም ቢላ ስለሰጠን አመስግነን ወደ እሱ ተናንሰን በግ ብንጠይቀው ይከለክለናል? ይከለክለናል ወይ?
አይከለክልም።
ጎበዞች ጎበዞች። ማነህ ሄኑስ?
አቤት አባዬ።
ግባና ቤት ያፈራውን ቆሎ አዘገጃጅ። እንግዳ ሊሆን ይችላል። ኢብራሂም።
አቤት አባዬ።
አንተ ደግሞ በሩን ክፈት። እንዴ!
ዩኑስ አፈግፍግ አፈግፍግ።
ማነህ ልጆች? አፈግፍግ አፈግፍግ አፈግፍግ።
እንዴ አፈግፍጉ።
አንቺ እዛው ባለሽበት።
አባዬ ኧረ በግ።
አንቺ እንዴ!
ዩኑሴ ና አውጣ በቃ። ያሼ ከማል በግ አምልጣ መታ ነው ለካስ። በቁጥጥር ስር አውለናታል። አባዬ አልሐምዱሊላህ ለማምለጥ ራሱ ግቢያችንን መርጦ መምጣቱ ትልቅ ነገር ነው። በግዬ እንዲህ እንደተከበርሽ ወደ ቤትሽ እሺ፣ ወደ ቤትሽ።
ቤቱ እዚሁ ነው።
ምን እያልክ ነው ከማ?
እንደ ጉርብትናዬ ብዙ ሐቅ አለብኝ። በል ደህና ቦታ ሰረውና ለባብሰህ ወደ ሰላት አብረን እንሄዳለን።